ፕሬዚደንት ትራምፕ ስምምነቱ ሊፈረም ነው እያሉ ነው። የዩክሬን ፕሬዚደንት ነገ አርብ ይመጣሉ፣ የማዕድን ስምምነቱን እንፈርማለን ብለዋል ትራምፕ። እየተዘጋጀ ያለው ስምምነት ዩክሬን ላለፉት 3 ዓመታት የሩሲያን ወረራ በመመከት ላካሄደችው ውጊያ ዋሽንግተን ለላከችላት የጦር መሳሪያ ካሳ እንዲሆን እጅግ ከፍተኛ ዋጋ ያላቸውና በቀላሉ የማይገኙ የዩክሬን ማዕድኖችን እንድታገኝ ትልቅ መብት የሚሰጣት ነው።
ስምምነት ልንፈራረም ነው። በጣም ከፍተኛ ስምምነት ነው የምንፈራረመው። በቀላሉ የማይገኙ ማዕድኖችንና ሌሎችንም ነገሮች የሚመለከት ስምምነት ነው።
የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ግን አሁን ባለው ስምምነት ውስጥ ያልተካተተ ቁልፍ ጉዳይ ማለትም ለዩክሬን ደህንነት ተጨባጭ ዋስትና የመስጠት ጉዳይ እንዳለ አንስተዋል። ፕሬዚደንት ትራምፕ ትናንት ረቡዕ ቀደም ብሎ የዩክሬን ቁልፍ ፍላጎት የሆነውን የኔቶ አባልነቷን ጉዳይ ውድቅ አድርገውታል።
የደህንነት ዋስትና የመሳሰለውን በሚመለከት አዎ፣ በዚህ ስምምነት የተካተቱ መሰረታዊ ነገሮች ብቻ ናቸው። ነገር ግን እሱን የሚመለከት አልመሰለኝም። ቀጣዩ እርምጃችን ግን እርሱ መሆን ይኖርበታል። ስለ ወደፊት ደህንነታችን ዋስትና ሳይኖር ሁነኛ ሰላም ልናገኝ አንችልም። ትራምፕ ያሉት ተኩስ አቁም ሊኖር አይችልም። የደህንነት ዋስትና ካልሰጠን የሚሰራ ነገር አይኖርም። ካለሱ ምንም አይኖረንም።
ኦሌና ፕሮኮፔንኮ ጀርመን ማርሻል ፈንድ በተባለው የምርምር ተቋም ከፍተኛ አጥኚ ናቸው። የሚከተለውን አስተያየት ሰጥተውናል።
It is difficult for the Ukrainian government to completely go back.
የዩክሬን መንግስት በቀረበለት ስምምነት ላይ ሙሉ በሙሉ ማፈግፈግ አስቸጋሪ ይሆንበታል። በዚህ ሀሳብ መሰረት ተዘጋጅቶ ለዩክሬን የቀረበላት ረቂቅ ስምምነት በጣም የሚያሳዝንና ወደ አንድ ወገን ያደላ ነበር። አሁን ግን በተሻለ ሚዛናዊ ተደርጎ የተስተካከለ ይመስላል። ስለዚህ የዩክሬን መንግስት ለመፈረም ዝግጁ ነው።
ቀድሞ የዩክሬን የገንዘብ ሚኒስትር አማካሪ የነበሩት ፕሮኮፔንኮ ስምምነቱ ከመፈረሙ በፊት በዘዴ የሚደረግ ነገር ይኖራል ብለው እንደሚጠብቁ ይናገራሉ።
There is some progress in terms of mentioning guarantees.
የደህንነት ዋስትና ጉዳይ እንዲጠቀስ ለማድረግ የተያዘው ጥረት በመጠኑ እየተሳካ ነው። ነገር ግን በሚፈረመው ስምምነት ውስጥ በይበልጥ በዝርዝር መካተት ይኖርበታል። ምክንያቱም አሁን ባለው የደህንነቱን ጉዳይ ከኢንቨስትመንቱ ጋር በውል የሚያስተሳስር ነገር የለም። አሁን ባለበት ደረጃ ኢንቨስትመንትን የሚመለከት ስምምነት እንጂ ደህንነትን የሚመለከት ስምምነት አይመስልም።
እጅግ አስከፊ የሆነው የዩክሬን ጦርነት ያበቃ ዘንድ መፍትሄ የሚፈልጉ ሌሎችም ዝርዝር ጉዳዮች አሉ። ሩሲያ በዓለም አቀፍ ደረጃ እውቅና ካለው የዩክሬን ግዛት ውስጥ አንድ አምስተኛውን እንደተቆጣጠረች ይታወቃል። ወደፊት በሚደረግ በማናቸውም የሰላም ስምምነት አንዱንም ለዩክሬን እንደማትመልስ አጥብቃ ማስታወቋም የሚዘነጋ አይደለም።